ጥቂት ከታሪካዊ ዳራው እናውጋ። የሁለተኛው የዓለም ጦርነት ሲያበቃ በአውሮፓ ውስጥ አዲስ የፍጥጫ ጥላቻዎች መታየት ጀመሩ። ሞስኮ በሚገኘው የአሜሪካ አምባሳደር መኖሪያ ቤት Spouse House በተባለው ውብ ሕንፃ ውስጥ የድልና የትብብር ስሜት በከፍተኛ ደረጃ ይንጸባረቅም ተያያዘ። በዚያው ዓመት በተለይም ነሐሴ ወር ላይ ልክ በዛሬው ቀን የአሜሪካ አምባሳደር ደብሊው ሃቨርሊን ሃርማን አስደሳች ስጦታ ቀረበላቸው። ስጦታውም ከሶቪየት ኅብረት የመጡ ወጣት ስካውቶች እንዲያበረክቱላቸው ተደረገ። ይህ በእጅ የተሰራ የእንጨት ቅርጽ የአሜሪካንን ታላቅ መንግስታዊ አርማን አንግቧል። ስጦታው ቀላል አይደለም። ቀልብንም ልብንም እንዲስብ ተደርጎ በጥንቃቄ በሞስኮ የጥበብ ሰዎች ከቴክኖሎጂ ምጡቃን ጋር ተጠበውበት ያዘጋጁት ነው። ስጦታው የቀረበው በሁለቱ ሀገራት መካከል የነበረውን ጥምረትና የወደፊት ወዳጅነትን ለማጠናከር ያለመም ተደርጎ ነበር። አምባሳደሩም ስጦታውን በኩራት ተቀብለው በቤታቸው ማጥኛ ክፍል ውስጥ አኖሩት። ነገር ግን ይህ ስጦታ ለአሜሪካ እንጂ ለሞስኮ ታላቅ ተልእኮን ያነገበ ነው። ለዓመታት በቦታው ተንጠልጥሎ ምንም አይነት ጥርጣሬ ሳይፈጥር ቆየ። ይህ ድንቅ ስጦታ በጊዜ የነበረውን የአሜሪካና የሶቪየት ግንኙነት መሸጋገሪያ ጊዜን የሚያንጸባርቅ ነው። በሁለተኛው የዓለም ጦርነት ወቅት አጋር የነበሩት ሁለቱ ኃያላን ሀገራት ጦርነቱ ካበቃ በኋላ በፍጥነት ወደ ርዕዮተ ዓለም ፉክክርና ወደ ቀዝቃዛው ጦርነት ገቡ። መሳሪያው በዚያ የፉክክር መጀመሪያ ላይ የተፈጠረ ሲሆን ለ7 ዓመታት ያህል ሳይታወቅ መቆየቱ ለሶቪየቶች እጅግ ጠቃሚ የሆኑ መረጃዎችን ለማግኘት አስቻለ። ሶቪየቶች ስጦታውን የፈጠሩት በምዕራቡ ዓለም ያለውን የጥበብ እይታ ስነ ልቦናን ተጠቅመው ነው። አብዛኛው ሰው የጥበብ ስራዎች ወይም ጌጣጌጦች ከውበትና ከባህል ውጪ ሌላ ዓላማ የላቸውም ብሎ ያስባል። ይህ እምነትም የጸጥታ ፍተሻዎችን ቀላል አደረገላቸው። በዲፕሎማሲያዊ ልውውጦች ውስጥ ያለውን የጥርጣሬ ደረጃም ቀነሰ። ይህን የሰው ልጅ የተፈጥሮ እምነት በመጠቀማቸው መሳሪያውን ቴክኒካዊ ብልሃትን ከስነ ልቦና ስጋት አጣምረው መተግበር ቻሉ። እናም ይህ የ7 ዓመታት የስለላ ታሪክ ለመጀመሪያ ጊዜ ይፋ የሆነው በ1951 ዓ.ም. እንደ አውሮፓውያን አቆጣጠር ነበረ። ጉዳዩን አስገራሚ የሚያደርገው ደግሞ በክትትል ሳይሆን በአጋጣሚ ነው። አሜሪካዎች ደርሰውበት አይደለም። በሞስኮ የሚገኝ አንድ የብሪታንያ ወታደራዊ ሬዲዮ ኦፕሬተር በአጋጣሚ የማዳመጫ መሳሪያ የሚጠቀምበትን ትክክለኛ ሞገድ ሲያገኝ ከሩቅ ክፍል የሰዎችን ንግግር ይሰማ ጀመር። ይህን ተከትሎም የተደረገው ጥብቅ ፍተሻ የአሜሪካ ቴክኒሽያኖች በአምባሳደራቸው መኖሪያ ቤቱ ውስጥ ከተሰቀለው የአሜሪካ አርማ ጀርባ ያለውን ሚስጥር እንዲያገኙ አስቻላቸው። መሳሪያው የተገኘውም በስራ ላይ ያለ ከመጋረጃ ጀርባ ሆኖ ነው፣ ለሩሲያ መረጃን እየላከ። በወቅቱ የአሜሪካ ባለስልጣናት ይህንን አሳፋሪ የጸጥታ ጥሰት ለሕዝብ ይፋ ማድረጉን ደበቁ። ዋነኛው ምክንያታቸው ደግሞ የሶቪየቶችን የፈጠራ ብቃትና የራሳቸውን የደህንነት ድክመት ማጋለጥ እንደሚሆንባቸው ልብ ብለውታልና። ታሪኩ ለበርካታ ዓመታት በይፋ ሳይነገር በስውር የሚያውቁት ብቻ ሲያውቁት ቆዩ። ይፋ የሆነው እንደ አውሮፓውያን አቆጣጠር አሁንም በ1960 የኒኩለር ጦር መሳሪያ ፍልሚያ ከፍተኛ ደረጃ ላይ በደረሰበት ወቅት ሆነ። በወቅቱ የአሜሪካ የስለላ አውሮፕላን በሶቪየቶች ምድር ላይ ተመቶ ወደቀ። ሚስጥሩን ራሳቸው ደብቀው አቆይተውም ይጠቅመናል ሲሉ ደግሞ ይፋ አደረጉት። የአሜሪካ የውጭ ጉዳይ ሚኒስቴር በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ላይ ሩሲያን ለመክሰስ ሲሉ የእሷ በደል የቆየ ነው ሲሉ ታሪክን መዘዙ። ስጦታ የሰጠችን መስሎን በየዋህነት ተቀበልን፣ እሷ ግን ሰላዩ አላከችብን። እኛም አሁንም በየዋህነት ስጦታዋን በቤታችን ተንከባክበን አኖርንላት ሲሉ ራሳቸውም ላይ መሰከሩ። ሩሲያ ግን እስካሁን በይፋ አድርጌዋለሁም አላደረግኩትምም አላለችም። ሞያ በልብ ነውን መርጣ ዘለቀች። የዚህ የጥበብ ስራ ሰላዩ በእርግጥ ብዙ ስያሜዎችን አግኝቷል። The Thing ወይንም ነገርየው የሚለውን አሜሪካኖች ራሳቸው አውጥተውለት ጸድቋል። ታሪክን ስናይ እናም The Thing ብቸኛዋና የመጀመሪያዋ ለስለላ ያገለገለች ቅርጽ አይደለችም። በተለይም የጥበብ እንስቶችን ጨምሮ የተለያዩ የጥበብ ስራዎች ከጥንት ጀምሮ ለወታደራዊና ለስለላ አገልግሎት ሲውሉ ቆይተዋል። ሊዮናርዶ ዳቪንቺ ሞናሊዛን ከመሳሉ በተጨማሪም ለጦርነት የሚያገለግሉ ታንኮችንና መሳሪያዎችን በጥበብ አምሳያ እንደነደፈም ይነገራል፣ ይወቀሳልም። ታላላቅ ሰዓሊዎች እንደ ፒተር ፓውሎ ሬቨንስ እና የጥበብ ታሪክ ተመራማሪው አንቶኒ ብለን ጨምሮ ሌሎችም እንደ ሰላይም አገልግለዋል። ይህ ሁሉ የጥበብ ሰዎችና ስራዎቻቸው ለውበት ብቻ ሳይሆን ለሌሎች ዓላማዎችም እንደዋሉ ያሳያል። The Thing ዛሬም የዚህ ድብቅ ታሪክ አካል ሆና ቀጥላለች። መሳሪያው በአሁኑ ጊዜ በተለያዩ የአሜሪካና የብሪታንያ ሙዚየሞች ውስጥ የሚገኝ ሲሆን ሰዎችም የ7 ዓመታትን የስለላ ሚስጥር ያየችውን ይችን አስገራሚ ቅርጽ እየከፈሉ ይጎበኟታል። የ The Thing ታሪክ የቀዝቃዛው ጦርነት መጀመሪያና አስገራሚ የስለላ ትግል ምልክት ነው። የቴክኖሎጂ ብልሃትን፣ የስነልቦና ስልትንና የባህል ጦርነትን ታሪካዊ ትስስርንም ይገልጻል። ይህ ታሪክ አሁን ባለንበት ዘመንም ትርጉም ያለው ይመስላል። ዛሬም የደህንነትና የስለላ ባለሙያ የሆኑት ጆን ሊትል የመሳሪያውን ቅጂ በመስራትና የዶኩመንተሪ ፊልም በማሰናዳት ይህንን ታሪክ ወደ አሁኑ ትውልድም አምጥተውታል። የመሳሪያው ቅጂ በብሔራዊ ሙዚየሞች ውስጥ ለእይታ መቅረቡ ታሪክን ከትውልድ ወደ ትውልድ ለማስተላለፍ ትልቅ ሚና ይጫወታል ብለውም ያምናሉ። The Thing የተፈጠረችው በእርግጥ ከዛሬ 80 ዓመታት በፊት ቢሆንም በወቅቱ የነበረው የስለላ ዘዴ በተደበቀ መልኩ መረጃን መስረቅ ዛሬም ያለ ሀቅ ነው። የቴክኖሎጂ ምህንድስና ተቀይሮ ወይንም ይበልጥ ረቆ ግን ሊሆን ይችል ይሆናል።
ነገር ግን ምስጢራዊ መረጃን የማደን ፍላጎቱና የስነ ልቦና ጫናው አልተለወጠም። የ The Thing ታሪክ ከቴክኖሎጂ በላይ የሰው ልጅ እርስ በርስ በመጠራጠርና በሚስጥር መረጃን በማደን የሚፈጽመውን ጥረት የሚያንጸባርቅ ነው። ይህም የሰው ልጅ ተፈጥሮና የፖለቲካ ዓለም ምን ያህል ጊዜ ቢቆይ ለረጅም ጊዜ እንዳልተለወጠ፣ እንደማይለወጥም የሚያሳይ እውነት ነው። ለጥንቅራችን ከቢቢሲ መረጃን፣ ከሩሲያ ድረገጾች ትውስታን፣ ከመንግስታቱ ድርጅት ታሪክ ሰነዶችን ተጠቅመናል።